ሲጋራ አላጨስም፣ ነገር ግን በኪሴ ክብሪት ይዤ እዞራለሁ። መጥፎ ነገር ልሰራ ባሰብኩ ቁጥር እጄን አቃጥላለሁ። ከዛ ለራሴ እንዲህ እለዋለሁ፣ ይቺን ትንሽ ቃጠሎ መቋቋም ካቃተህ እንዴት የሲኦልን እሳት ትችለዋለህ? በአንድ ወቅት ላይ የተናገረው። ጥር 17 1942 ዓ.ም አሜሪካ ኬንታኪ የዓለም ቦክስ ሻምፒዮና ከአሸናፊነቱ ጋር ወደዚች ምድር ተቀላቀለ። ብዙዎቻችን መሐመድ አሊ በሚል ስም እናውቀው እንጂ የልጅነት ስሙ ካሲየስ ማርከስ ክሌይ ጁኒየር ይባላል። መሐመድ አሊ ቦክስ የጀመረው በ12 ዓመቱ ነው። የጀመረበትም ምክንያት መንገድ ላይ ሳይክል እየነዳ አንድ ልጅ ይመጣና አስፈራርቶ ሳይክሉን ይወስድበታል። በጊዜው መሐመድ አሊ እያለቀሰ ጆን ማርቲን ለተባለ ፖሊስ ያመለክታል። አጋጣሚ ሆኖ ፖሊሱ ከፖሊስነቱ ባሻገር የቦክስ አሰልጣኝ ነበር። በዚህ ምክንያት መሐመድ አሊ ቦክስ እንዲጀምርና ራሱን መከላከል እንዴት እንደሚችል ሀሳብ አቀረበለት። መሐመድ አሊም በፖሊሱ ሀሳብ ተስማምቶ ወደ ቦክስ ተቀላቀለ። መሐመድ አሊ የመጀመሪያውን የወርቅ ሜዳሊያ እንደ አውሮፓውያን አቆጣጠር 1960 ሮም ኦሎምፒክ ላይ በቀላል ሚዛን በመሳተፍ ነበር ያገኘው። በዚሁ ዓመት ወደ ፕሮፌሽናል ቦክሰኝነት የተዘዋወረ መሐመድ አሊ እንደ አውሮፓውያን አቆጣጠር 1964 እስከ 1967፣ 1974 እንዲሁም ከ1978 እንዲሁም ከ1979 ዓ.ም የከባድ ሚዛን ሻምፒዮን ሊሆን ችሏል። 61 ፕሮፌሽናል የቦክስ ውድድሮችን ያካሄደው መሐመድ አሊ ከነዚህም ውስጥ 37 ጨዋታዎችን በዘረራ እንዲሁም 19 ጨዋታዎችን በዳኛ ውሳኔ ያሸነፈ ሲሆን በአምስት ጨዋታዎች ብቻ ነበር የተሸነፈው።
ነገር ግን ሁሉም መሰረታቸው አንድ ነው። እንዲህ ሳደርግ የምታየኝ ኃይሌ ምንጩ ሃይማኖቴ ነው። ታላቁ ቦክሰኛ የምትለኝ በጣም ሃይማኖተኛ ስለሆንኩ ነው። እንቅስቃሴ ሳደርግ ብዙ አጠናለሁ። ሳወራ ስትሰማኝ ልትደነቅ ትችላለህ። ምክንያቱም በዚህ መንገድ ሳወራ ሰምተኸኝ ስለማታውቅ። የማስታውሳቸው 45 ትምህርቶችን ይዣለሁ። ስለ ሁሉም የሃይማኖት መጽሐፎች፣ ስለ ሁሉም ሃይማኖቶች ልነግርህ እችላለሁ። ምክንያቱም እኔ በሰብአዊነትና በፈጣሪ ላይ ጠንካራ አማኝ ነኝ። እነዚህን ሰዎች የምንረዳው ለዛ ነው። ለዛም ነው እዚህ ታላቅ እንድሆን አምላክ የሚረዳኝ። ምክንያቱም እዚህ በነበርኩበት ጊዜ ሁሉ ስለ ፈጣሪ ሳወራ ነበረ። የአምላክን ስም ሳልቅ፣ ሃይማኖቱን ሳልቅ ነበረ። የማወራው ስለ እኔ አይደለም። ምን ያህል ታላቅ እንደሆንኩ፣ ምን ያህል ገንዘብ እንዳለኝ አላወራም። ሁልጊዜም ለፈጣሪ ምስጋናን አደርሳለሁ። በዚህ ቁሳዊ ዓለም ታላቅ ለመሆን የቻልኩት እርሱን ስላስቀደምኩ ነው።
መሐመድ አሊ አዲስ የክብደት ሻምፒዮና ሊስተንን ድል ካደረገ ማግስት መሐመድ አሊ የእስልምና እምነት ተከታይ ለመሆን ጥያቄ አቀረበ። ማልከም ኤክስም እንደሚቀበሉትና ስሙን መቀየር እንዳለበት ለመሐመድ አሊ መልስ ሰጡት። የእስልምና እምነት መሪ የሆኑት ኤልያስ መሐመድ ቅዱስ ስም እስከሚወጣለት ድረስ በድሮ ስሙ እንዲጠራ ገለጸለት። መጋቢት 6 ቀን 1964 ዓ.ም መሐመድ አሊ የተሰኘ ሃይማኖታዊ ስም አወጡለት።
ነው ሙሐመድ አሊ ብላችሁ ካልጠራችሁኝ ብለህ የምታስቸግረው። ምክንያቱም ይህ ስም በመምህሬና በመሪዬ በተከበረው ኤልያስ መሐመድ የተሰጠኝ ስም ነው። Original ስሜ ይህ ነው። የጥቁር ሰው ስምም ይህ ነው። ካሽያስ ክሌይ ባሪያ ስሜ ነው። እኔ ደግሞ ከእንግዲህ ባሪያ አይደለሁም። ትርጉሙ ምን ማለት ነው? ሙሐመድ ማለት ምስጉን ማለት ሲሆን አሊ ማለት ደግሞ እጅግ የላቀው ማለት ነው። በዚህ ስም ስር ሆነህ ለመፋለም ሀሳብ አለህ? አዎን፣ እንዴታ! በዚህ ስም መጠራት እፈልጋለሁ። በዚህ ስም የግል ታሪኬን እጽፋለሁ። በዚህ ስም ስር ሆኜ በመላው ዓለም ላይ መታወቅ እፈልጋለሁ። ይህንንም ሳትፈራ ትቀጥላለህ? አዎን። ይህን በተመለከተ አንድ ማለት የምፈልገው ነገር አለ። ካሽያስ ክሌ፣ ሁሉም ሰው መሐመድ አሊ ብሎ እየጠራኝ አንተ ለምን ካሽያስ ክሌ ትለኛለህ? ለምንስ አንተ ከጥቁሮች መሃል ካሽያስ ክሌ እያልክ መጥራትን መረጥክ? ለምን በስሜ አትጠራኝም? ስሜ መሐመድ አሊ ነው። እናም ይህንን በይፋ በሪንጉ መሃል ላይ ትለዋለህ። ስሜ ማን ነው? ስሜ ማን ነው? ስሜ ማን ነው?
To the Islamic faith.
እምነትህን ወደ ኢስላም እንድትቀይር ያደረገህ ምንድን ነው? የኢስላምንስ ህጎችስ ፍጹም ትጠብቃለህ? እንደ ጥሩ ቦክሰኛነትህስ ጥሩ ሙስሊም ነኝ ብለህ ታስባለህ? እርሱን የምወስነው እኔ አይደለሁም። አየሽ፣ ሙስሊም የሚለው ቃል ትርጉሙ ሙሉ በሙሉ ለፈጣሪ ፍቃድ እጁን የሰጠ ሰው ማለት ነው። ሙስሊም ማለት እርሱ ነው። አየሽ፣ ምን ያህል ሙሉ በሙሉ ለፈጣሪ ፍቃድ እጄን መስጠቴን እኔ መወሰን ወይም መዳኘት አልችልም። ስለ እኛ ሊወስን የሚችለው አምላክ ብቻ ነው። ምን ያህል ጥሩ ሙስሊም እንደሆንኩ እኔ መናገር አልችልም። የትኛውም እውነተኛ ሙስሊምም እኔ የዚህን ያህል የዛን ያህል ጥሩ ሙስሊም ነኝ በማለት አይኮፈስም።
Take a chance on saying he's good, or he's halfway good, or not. It's up to Allah. God.
ይህን የመወሰን ስልጣኑ የአላህ ነው። መናገር የማልችለው አንድ ነገር ቢኖር እኔ የዚህን ያህል ጥሩ ነኝ የሚለውን በተመለከተ ያለውን ነው። ምክንያቱም አላውቅም።
Good enough. I'm always striving.
መቼም ቢሆን ጥሩነት አያልቅም። ሁልጊዜም ትክክል ለመሆን እጥራለሁ። እናም ሌላ የጠየቅሽን ጥያቄ ሃይማኖትህን ለምን ቀየርክ ብለሽ ነው። ምክንያቱም ያደግኩት በክርስትና ሃይማኖት ነው። ዓለምን ከዞርኩ በኋላ 600 ሚሊዮን ሙስሊሞች በፕላኔቷ ላይ እንዳሉ ተረዳሁ።
100 million
ሁሉም ሃይማኖቶች ጥሩ ናቸው። በአንድ ወቅት እንዲህ ብዬ ጽፌ ነበረ። ወንዞች፣ ሐይቆችና ምንጮች ሁሉም የተለያየ ስም ነው ያላቸው፣ ግን ሁሉም የያዙት ውሃ ነው። ሃይማኖቶቹም የተለያየ ስም ቢኖራቸውም ሁሉም የያዙት አምላክንና እውነትን ነው።
And they all contain God and truth.
ሁሉም በተለያየ መንገድ ቅርጽና ጊዜ ቢገለጽም ኢየሱስ ያስተማረው ጥሩ ነበረ።
Ways, forms, and times.
ሙሴ ያስተማረው ትክክል ነበረ። ቡድሃ ያስተማረው ትክክል ነበረ። ክሪሽና ያስተማረው ትክክል ነበረ። ኢሳይያስ፣ ሎጥ፣ ኖህ። አምላክ ሁልጊዜም በተለያየ ዘመን የተለያዩ ነቢያቶችን ለተለያዩ ህዝቦች ልኳል።
Different times.
ለህዝቦቹ መልእክቶችን አስይዞ ህዝቡም እነዚህን ነቢያቶች መሪው አድርጎ ለመከተል ወሰነ። አንዳንዱ ክሪሽናን ይከተላል፣ አንዳንዱ ቡድሃን ተከተለ፣ አንዳንዱ ሙሐመድን ተከተለ፣ የአላህ ሰላም በእርሳቸው ላይ ይሁን። አንዳንዱ ኢየሱስን ተከተለ፣ አንዳንዱ ያው ሙሴን ተከተለ። ሁሉም ነቢያቶች ትክክል ናቸው። ኢየሱስ እንደዚህ ብሏል፣ እኔ ሕግንና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም። የፈጣሪ ነቢያቶች ሁሉም ትክክል ናቸው። በሁሉም ማመን ያስፈልጋል። እኔ የኢስላምን መንገድ ለመከተል ነው የወሰንኩት። የክርስቲያን መንገድ ምርጥ ሃይማኖት ነው፣ ሰዎች ከተገበሩት። ሁለት ልብስ ካለህ አንዱን ስጠኝ፣ ከራበኝ መግበኝ፣ ጠላትህን ውደድ፣ ለተጠቀሙብህ ጸልይላቸው፣ ይቅር በል፣ ምጽዋትን ስጥ፣ አትጥላ። ክርስትና ምርጥ ሃይማኖት ነው።
It's the people
ችግሩ ያለው ሃይማኖቱን የማይተገብሩ ሰዎች ጋር ነው። ሃይማኖት መልካም ነገር ነው። ነገር ግን በሃይማኖት ስም የተለያዩ ነገሮችን የሚፈጽሙ ሰዎች አሉ። ማድረግ የማይገባቸውን የሚያደርጉ በርካታ ሙስሊሞች አሉ። በርካታ ፕሮቴስታንቶች፣ በርካታ ቡዲስቶች፣ በርካታ ሂንዶች መኖር በማይገባቸው መንገድ ይኖራሉ። ሃይማኖቶች ግን በራሳቸው ትክክል ናቸው። ሃይማኖቱ የሚከተሉት ሰዎች ናቸው ትክክል ያልሆኑት። ስለዚህ እኔ የኢስላማዊውን መንገድ የመረጥኩበት ምክንያት የዛን ያህል ፍቅር አይቼ ስለማላውቅ ነው። በዛን ያህል ቁጥር ሰዎች ሲተቃቀፉ አይቼ አላውቅም። ሲሳሳሙ፣ ሲዋደዱ፣ በቀን አምስት ጊዜ ሲሰግዱ፣ ረጃጅም ቀሚስ የሚለብሱ ሴቶች፣ የአመጋገብ ስርዓታቸው፣ የትኛውም ሀገር ብትሄድ የምትለው አሰላሙ አለይኩም ወአለይኩም ሰላም ነው። ሁሉም ቤትህ ነው፣ ሁሉም ወንድምህ ነው። የኢስላማዊውን መንገድ የመረጥኩት ስለሚያስተሳስረኝ ነው። አሜሪካ ውስጥ ክርስቲያን ሆኜ የነጮች ቤተ ክርስቲያን መሄድ አልችልም ነበረ። ለእነርሱ ቢጠቅማቸውም ለእኔ ግን አልሆነኝም።
Do me good.
ኢየሱስ ክርስቶስን ሳይ ወርቅማ ጸጉርና ሰማያዊ አይኖች ያሉትን ነጭ ሰው ነው የማየው። በክርስትና ውስጥ ያለውን የጌታን እራት ሳይ ነጮችን ብቻ ነው የማየው። የመላእክቶቹ ፎቶዎች ሁሉ ነጭ ነው። ለምን እኛ ወደ ገነት አንገባም? ለምን ሜክሲካኖች ወደ ገነት አይገቡም? ለምን ፖርትሪካውያኖች ገነት አይገቡም? ሁሉም መላእክቶች ነጭ መላእክቶች ናቸው። ጴጥሮስ ነጭ ነው። ማርያም ነጭ ናት። ጳውሎስ ነጭ ነው። የእግዚአብሔር ልጅ ኢየሱስ ነጭ ነው። ሁሉም ነገር ነጭ ነው። የጫካው ንጉሥ ታርዛን ነጭ ነው። የመልአክ የፍሬ ኬክ ነጭ ተደርጎ ነው የሚሰራው። የሰይጣን የፍሬ ኬክ ቸኮሌት ነው። ከዛትኩብህ blackmail አደረገው ነው የሚባለው። በምዕራቡ ዓለም ውስጥ ጥቁር ሁልጊዜ መጥፎ ነው። ጥቁር ድመት መጥፎ ገድ ናት። ወይም ከሆነ ማህበር ስትወጣ
Get put out of fraternity.
ተወገደ ለማለት blackballed ተደረገ ይለዋል። ጥቁር ሁልጊዜ መጥፎ ነው። ስለዚህ ጥሩ ስሜት ያሳደረብኝ ብቸኛው ነገር፣ የነጻነት ስሜት እንዲያድርብኝ ያደረገኝ ብቸኛው ነገር ከሳውዲ አረቢያ ጋር፣ ከፓኪስታን ጋር፣ ከሞሮኮ፣ ከሶሪያ ካሉ ሀገራት ጋር ያቆራኘኝ የኢስላም ሃይማኖት ነው። ከኮሎኔል ጋዳፊ ጋር ተቀምጬ በቤተ መንግስቱ እራት በልቻለሁ፣ አድሬያለሁም። ምክንያቱም ሙስሊም ስለሆንኩ። ክርስቲያን ሆኜ ሳለሁ ከክርስቲያን መሪዎች ጋር የመቀመጥ ዕድል አላገኘሁም። ሙስሊም ሆኜ ግን ከሳዳት ጋር አብሬ ተቀምጫለሁ። ከፕሬዝዳንት ናስር ጋር ተቀምጫለሁ። ከፊሊፒኑ ማርኮ ጋር ተቀምጫለሁ። ከመሞቱ በፊት ከፓኪስታኑ አዩብ ሃን ጋር፣ ከአቡዳቢው ንጉሥ ሼህ ዚያድ ጋር ተቀምጬ አውርቻለሁ። የእነዚህ ሀገራት ነገስታቶችና ህዝቦች እንደ ወንድም ተቀብለው አስተናግደውኛል። ዜጋም ነኝ። አሜሪካ ውስጥ ባሉ ጥቁሮችና በመላው ዓለም ባሉ ህዝቦች በሙስሊሙነቴ የተከበርኩ ነኝ። አያችሁ፣ ሙሐመድ የሚለው ስም በመላው ዓለም ውስጥ እጅግ የተለመደው ስም ነው። በፕላኔት ላይ ሙሐመድ የሚለውን ያህል ብዛት ያለው ስም የለም። በምድር ላይ ከሚኖሩ 4 ቢሊዮን ህዝቦች ውስጥ እያንዳንዱ ሶስተኛው ሰው ሙስሊም ነው። ስለዚህ ለእኔ ሌሎች ሃይማኖቶችን እየኮነንኩ አይደለም። ነገር ግን ለእኔ በዓለም ታዋቂ እንደመሆኔ ሙሐመድ አሊ የሚለውን ስም ይዤ ይህም የህዝቤ ስም መሆኑ የእስልምናን ሃይማኖት መቀበሌ ለእኔ ተመችቶኛል።
Better for me.
ለሌላው ሰው ደግሞ ሽንቶይዝም፣ ቡድሂዝም፣ ክርስትና፣
Christianity,
ባፕቲስት፣ ካቶሊክ፣ ፕሮቴስታንት፣ Jew ሊመቸው ይችላል። ግን አንተ የፈለግከውን ሃይማኖት መምረጥ ትችላለህ። አምላክን አያለው ብለህ ካመንክ ሁሉም መልካም ናቸው። ስለዚህ እኔ የእስልምናን ሃይማኖት የመረጥኩት ለዚህ ነው። ጥሩ።
Muhammad,
ጥሩ አድርጌ የምሰብክ አይመስልህም? በጣም ጥሩ። ግልጽ አላደረግኩትም? አዎን። አሁንስ አልገባህም? ከባድ ጥያቄ ነው። ከባድ ጥያቄ ነው የጠየከኝ። ግን እኔስ ስሜት እንዲሰጥ አላደረግኩትም? ክርስቲያኖች እንዲጠሉኝ አላደረግኩም። ፕሮቴስታንቶች እንዲጠሉኝ አላደረግኩም። ካቶሊኮች እንዲጠሉኝ አላደረግኩም። እውነቱን ነው የተናገርኩት። ከኖሩት ሁሉም መልካም ነው ብያለሁ። ሰዎች ሃይማኖቱን አይኖሩትም።
ስለዚህ እኔ የእስልምናን ሃይማኖት መርጫለሁ። ሃይማኖት የሚነካር ነገር ነው። ሃይማኖት ጥቂት ሰዎች ብቻ ናቸው ማየት የሚችሉት። አንዳንድ ሰዎች ሙስሊም ነኝ ነው ያልከው ይሉህና ሊያዳምጡ አይፈልጉም። አንዳንድ ሰዎች ፕሮቴስታንት ይላሉ፣ ካቶሊክ ትመስላለህ። ሁሉም ትክክል ናቸው። ሁሉም ከአምላክ የመጡ ናቸው። ሁሉም መልካም ናቸው። መልካምንም ያስተምራሉ። እንድትጠላ የሚያደርጉ ሰዎችና ማዕረግ ናቸው።
በዚህ ጊዜ መሐመድ አሊ 22 ዓመቱ ነው። እንደ አውሮፓውያን አቆጣጠር 1967 ዓመተ ምህረት የቪየትናም ጦርነት እየተካሄደ ባለበት ወቅት መሐመድ አሊ በሃይማኖቱ ምክንያት በአሜሪካ ጦር ፈቃደኛ አልሆነም ነበር። በዚህ ጊዜ መሐመድ አሊ በቁጥጥር ስር ውሎ የኒውዮርክ ስቴት የአትሌቲክስ ኮሚሽን ወዲያውኑ የቦክስ ፍቃዱን አግዶት ከቦክሰኝነት አሰናብቶት መሐመድ አሊ ይግባኝ ቢልም ፍርድ ቤት የ5 ዓመት ጽኑ እስራትና በ10,000 ዶላር የገንዘብ መቀጮ እንዲቀጣ ውሳኔ አስተላለፈበት። እንደ አውሮፓውያን አቆጣጠር 1970 ዓመተ ምህረት የኒውዮርክ ግዛት ጠቅላይ ፍርድ ቤት የቦክስ ፍቃዱን እንደገና እንዲመለስ አዘዘ። እንደ አውሮፓውያን አቆጣጠር በጥቅምት ወር 1970 ዓመተ ምህረት ወደ ሪንግ ተመልሶ ጄዲ ኳየርን በዘረራ አሸንፎ እንደ አውሮፓውያን አቆጣጠር 1974 ዓመተ ምህረት የ32 ዓመቱ መሐመድ አሊ ከ25 ዓመቱ ወጣት ጆርጅ ፎርማን ጋር ሪንግ ውስጥ ተገናኙ። የዛይር አምባገነን ፕሬዝዳንት የሆኑት ሞቡቱ ሴሴኮ ለእያንዳንዱ ተፋላሚ 5 ሚሊዮን ዶላር ከፍለው ነበር። የአሜሪካ ታዳሚዎች ይህንን አጓጊ ፍልሚያ ለመከታተል ስፍራውን በጊዜ ደርሰዋል። Rumble in the Jungle፣ የጫካ ውስጥ ጫጫታ ተብሎ በሚጠራበት ቦታ ላይ አሊ ከ7 ዓመት በፊት ከሱ የተወገደውን የከባድ ሚዛን ክብሩን በስምንት knockout አሸንፎ ለማስመለስ በቅቷል። መሐመድ አሊ ከካሊስተን ጋር በነበረው ግጥሚያ ጋር ያደረጋትን ጓንት ከዓመታት በኋላ ጨረታ አውጥቷት 636,000 ዶላር ገቢ አግኝታ ነበር። ነገር ግን የሚያስገርመው ነገር ጓንቷን አድርጎ የተጋጠመለት 636,000 ዶላር ነበር ያገኘው። ይህ ማለት ተጋጥሞ ካገኘው ጓንቷን ሸጦ ያገኘው ገንዘብ ይበልጣል ማለት ነው። መሐመድ አሊ የአሜሪካ ፕሮፌሽናል ቦክሰኛ ብቻ አይደለም፣ አክቲቪስት፣ አርቲስት እና የበጎ አድራጎት ባለሙያ ማለት ይቻላል። መሐመድ አሊ በ1981 ዓመተ ምህረት ቦክስ አቁሞ ወደ ሃይማኖቱ ትኩረት፣ ሃይማኖታዊ ስራዎችንና በጎ አድራጎቶች ላይ ሙሉ ጊዜውን አውሎ መስራት ጀመረ። 1984 ዓመተ ምህረት የመሐመድ አሊ የመከራ ጊዜ ሆነች። በዚች ዓመት በ Parkinson syndrome ተጠቃ።
Parkinson syndrome ምርመራ አደረገ። በዚህ በሽታ መያዙን በማስመልከት እንዲህ ብሎ ነበረ። እየፈተነኝ እንደሆነ በመረዳቴ ተባርኬያለሁ። ፈጣሪዬንም አመሰግነዋለሁ። ይህ ከጌታዬ የሆነ ፈተና ነው። ይህን በሽታም የሰጠኝ አንደኛ እኔ ሳልሆን አንደኛ እርሱ መሆኑን ሊያስታውሰኝ ፈልጎ ነው። መሐመድ
በሽታ ከባድ ከመሆኑ የተነሳ በበሽታው የተጠቁ ብዙ ሰዎች መሐመድ አሊ የቆየበትን ያክል እድሜ አልቆዩም ነበር። በሽታውም ከነርቭ ጋር ሲገናኝ ያለ እረፍት የሚያንዘፈዝፍ ነበር። በስተመጨረሻ መሐመድ አሊ ሰኔ 3 2016 ዓመተ ምህረት ላይ ከዚች ዓለም በሞት ተለየ።